ነው አሉ ሆዴ፣ መሄድህ ነው በርግጥ፣ ወልዶም የቀበረ እንደኔ ደነግጥ። ከልጅነቴም መሆን የምፈልገው ነገር ነው ሙዚቃ ማለት። በጣም አዳምጣለሁ። የሚገርመኝ ነገር ሙዚቃ የማዳመጥ access ያላቸው አይነት ልጆች አስተዳደግ አይደለም ያደግኩት። ማለት በእኛ ቤት ስታይ ሙዚቃ የሚያዳምጥ ሰው፣ ሙዚቃ የሚያደንቅ፣ ሙዚቃ የሚወድ፣ ሙዚቃ ስራዬ ብሎ የሚከታተል ሰው ምናምን ያለበት family ውስጥ አይደለም ያደግኩት። ማዳምጠው ጎረቤት ሲከፍት ምናምን ነው ወይ ምናምን ወይ ሬዲዮ ላይ ስንትን ሲል ነው። ከዛ በኋላ ነው በሂደት የራሴ ሙዚቃ በደንብ እየሳበኝ እንደሆነ አውቄ ራሴ ሙዚቃን ለማዳመጥ access ኦቹን ፈልጌ ማዳመጥ የጀመርኩት እንጂ ከልጅነቴ ይሄ ጫና እድሉ ያለኝ አይነት አስተዳደግ አልነበረም የነበረኝ። ግን ፈልጌ የገባሁበት ነገር ነው። ከልጅነቴም ህልም ብዬ የያዝኩት ነገር ነው። አሁን እዚህ ውስጥ በመሆኔም በጣም ደስተኛ ነኝ።
በሙዚቃ እንዳልሽ ከወጣቶቹም ከአንጋፋዎቹ ጋር የመስራት እድሉ ነበረኝ። 90ዎቹ ጋር፣ 70ዎቹ መጨረሻ አካባቢ ከነ ማርታ አሻጋሪ፣ ኩኩ ሰብስቤ፣ ነፃነት መለሰ፣ ሀና ሸንቁጤ እንዲሁም ህብስት ጥሩነህ፣ ሃይማኖቱ ማሄሬ እና አንጋፋው አስቴር አወቀ፣ ከአሁኖቹ ደግሞ ከራሄል ጌቱ ጋር እና ከነዚህ ከነዚህ ጋር እየሰራና እንዲሁም ከሳያት ደምሴ ጋርም እየሰራ ነው። እንደ መምህሬንም ትምህርት ቤቴም ነው። ሁሌም ደስታን ይገልጽልኛል፣ የሀገርን ገጽታ ይነግረኛል፣ ችግርን ሳዝንም ያዝናናኝ፣ ሳዝንም እንድከፋ ያደርገኛል። ማልቀስ ስፈልግ እንዳለቅስ አደርግበታል፣ ስደሰት እንደስታ አደርግበታለሁ እና ሙዚቃ ለእኔ art እንደመሆኑ መጠን ግን በደንብ ከኔ ጋር የተቆራኘ ነው። ከልጅነት ጀምሮ በጣም የምወደው እስከዛሬም ይዤ የቆየሁት ያ ፍቅሩ ስለሆነ ሙዚቃ በጣም ኃይለኛ ፍቅር ነው ያለኝ እና በዛ ይመስለኛል ከሙዚቃ አካባቢ ማንም ሰራው ማንም ምንም አደረገው እኔ ሰራውም አልሰራውም ሙዚቃን በጣም የመደገፍ፣ የማየት፣ የማድነቅ በጣም እንትኑ አለኝ ከመውደድ የተነሳ።
በማንኛውም ሁኔታ ውስጥ ሆኜ ስናደድም ሙዚቃ ሰማለሁ ለመረጋጋት። በጣም ደስ ያለኝ ሰዓትም ሙዚቃ ሰማለሁ በጣም ደስታዬን ለማበርከት። በንዴትም በሁሉም ሰዓት ከልጄም ጋር ሙዚቃ እንሰማለን። ልጄም በጣም ያዳምጣል ሙዚቃ። የ3 ዓመት ልጅ አለኝ፣ ግን ሙዚቃ በደንብ ነው የሚያዳምጠው፣ በደንብ ያውቃል። እና ከሱም ጋር ስንጣላ ለመታረቅ ሙዚቃ እንሰማለን። ሲረብሽ ሙዚቃ ከፍትለታለሁ። በሁሉም ነገር ውስጥ ሙዚቃ አለ።
የኢትዮጵያ ሙዚቃ የነበረበት ያው ብዙ ልፋት ምንም ጥቅም የለውም፣ ሙዚቀኞቹ የማይጠቀሙበት ግን ብዙ ጥረት አለ። በጣም ሙዚቀኛው በየቤቱ ባለበት ቦታ ብዙ ልፋት አለ፣ ብዙ ይለፋል። ከድሮ ጀምሮ በጣም ትላልቅ አንጋፋ አርቲስቶች፣ ድምፃውያን ብዙ ልፋት ለፍተዋል። ግን በለፉት ልክ አላገኙም ነበር። ያ በጣም የብዙ ሙዚቀኞች ራስ ምታት ነበር። እነ ኤልያስ መልካ፣ የተለያዩ የኢትዮጵያ ሙዚቀኞች ብዙ ጊዜ በተደጋጋሚ ይህን ነገር ለማስተካከል ብዙ ጥረት ተደርጓል። ከመንግስትም ጋር በራሳ በግልም ብዙ ጥረት ተደርጓል። ስለዚህ የኢትዮጵያ ሙዚቃ በእድገት ጥሩ እድገት አሳይቷል። ብዙ ሙዚቀኞች መጥተዋል። የኢትዮጵያ ሙዚቃ ላይ የራሳቸውን አሻራ አሳርፈዋል። ጥሩ ለውጥ አምጥተዋል። ግን ጥያቄው ምንድን ነው? በሰሩት ልክ ያገኛሉ ወይስ የሚለው ነው። ስለዚህ ይሄ ነው ጥያቄው። ሙዚቃው አንቺ በጣም ሙዚቃ ሰርተሽ ስምሽ በጣም ከፍ ብሎ በዛ ልክ ግን ገንዘብና ወይም አቅም ከሌለሽ ያ psychological ሌላ ችግር ያመጣበታል አርቲስቱ ላይ ማለት ነው። ሰዋሰው ግን በዚህ ጊዜ የመጣ ትልቅ company ነው። ሙዚቃ ጭንቀቱን የሙዚቀኞች ጭንቀት 90% ወይም 100 ልል እችላለሁ የቀነሰ ነው። ምክንያቱም ከዚህ በኋላ ሰዋሰው ላይ ሙዚቃ አርቲስቱ አምጥቶ በቀላሉ ቆንጆ ሙዚቃ አምጥቶ እዚህ ላይ ማስቀመጥ ብቻ ነው። ስለዚህ ሰው ጥራት ያለው ሙዚቃ በህጋዊ መንገድ ሙዚቃ ያዳምጣል ማለት ነው። ከዛ በተረፈ ደግሞ የሚገባውን ክፍያ ሁሉም ባለሙያ የሚያገኝበት ትልቅ አጋጣሚ ነው ማለት ነው። ስለዚህ የኢትዮጵያ ሙዚቃ ትንሳኤ ነው ብዬ ነው የማስበው አሁን ያለበት ሁኔታ።
የሙዚቃ ኢንዱስትሪው I think ሳናስበው ይሁን አስበንበት ይሁን አላውቅም፣ ግራ ተጋብቷል። ኢንዱስትሪን ብለን ለመጥራት የሚያስደፍር አይነት ሁኔታ ላይ አይደለም ያለው። ግን ብለን እንጥራም ካልን የሆነ የተወዛገበ ነገር አለ። ምክንያቱም አንድ ድምፃዊ ራሱ ግጥምና ዜማ መርጦ ራሱ አቀናባሪ ሄዶ ከፍሎ ሰራ። ከዛ ራሱ እንደገና promote አድርጎ ራሱ ፖስተር እዚህ ጋ ይለጠፍ እዛ ጋ ይለጠፍ ብሎ ራሱ አሳትሞ ራሱ አከፋፍሎ ራሱ እንዴት ይሆናል? ልክ አይደለም ማለት መሆን የሚችልም አይነት ነገር አይደለም። ማንም ግለሰብ የየራሱ hobby አለው፣ የየራሱ interest አለው። የሚችለውና የማይችለው ነገር አለ። ሙዚቀኛው ድምፅ አለው፣ ግጥምና ዜማ መስራት ሊችል ይችላል። ከዛ ግን promotion ኑ ላይ market ኡ ላይ እንዴት ተገቢ ሰው ሊሆን ይችላል ያ ሰውዬ? የ art ሰው እንደ art ሰው እዚህ ጋር የተሰጠውን ነገር ነው ሊሰራ የሚችለው። እዛኛው ጋር የሚካሄደው ለምንድን ነው? ግዴታ ሲሆን መቼም ያወጣሽ የሰራሽውን ስራ ቤትሽ አታዳምጪውም። ግዴታ ህዝቡ ጋር ለማድረስ መንገዶች ሲጠፉ እንደዛ አይነት ትግል የሚታገሉ አርቲስቶች አሉ። ግን በጣም ከባድ ነው ስታስቢው፣ በጣም ከባድ ነው። System ኡ ትንሽ ተዘባርቋል።
በየትውልዱ ይቀያየር የለ? ከድሮ ስትጀምሪ እነ ሜሪ አርምዴ፣ እነ አስናቀች ወርቁ እያለ እያለ ሁሉ የራሱ ዘመን የንቀትም ያለመወደድም የምን እያስተናገደ እያስተናገደ መጥቶ at least አሁን አንድ ቤተሰብ ወይም አንድ ማህበረሰብ ልጁ አርቲስት ሆነ ሲባል እንደ ድሮ የሚከፋበት ዘመን አይደለም። Still እንደው ከዛኛው ይሻላል ልበል እንጂ still ከዛኛው ከነበረው ንቀት መንፈስ የለውም። ስትጠሪ አዝማሪ እንደዚህ ያለ ምናምን የሚባለው ንቀት ነገር የለም። አሁን ግን ሙዚቃ ኢትዮጵያ ውስጥ አድጓል ወይ ለሚባለው ነገር አይከፍልም። ግን አደገ ስንል ደግሞ እንደ ሌላው ሙያ ፍጥነት የለውም። እንደ ሌላው ሙያ የጥበቡ ቤተሰቦች ባለሙያዎች ተጠቃሚ ያሉ because ምንም ቢያድግ ያ ባህል የለንም። ሙዚቃን ገዝቶ የማዳመጥ፣ ገዝቶ የማድነቅና ወይም ደግሞ የማድነቃችን ሂደት በፍቅር ብቻ ነው የምናደንቃቸው። ግን ኢኮኖሚ ተጠቃሚ ልናደርግላቸው የምንችለው ገና እዛ ላይ እንትኑ አልመጣም፣ እውቀቱና ፍላጎቱ አልመጣም። በዛ በዛ ብዙም እድገቱን አላየውም። ግን ሙያውን በማክበር በሙያውን በፍቅር መግለጽ ላይ እድገቱ ለውጡን ትመለከቻለሽ።
ሰዋሰው አሁን የመጣበት ሰዓት አሁን ለእኛ ስታስቢው እኔ አልበሜን ጨርሼ 6 ወር ከምናምን ሆኖታል አልበሙ አልቆ ከተቀመጠ። እና አልበም ጨርሼ ውዝግብ ውስጥ ነው የምትሆኙ። ራሴ ነኝ produce አድርጌ ደግሞ market ላይ የማወጣው። ከዛ እንዴት ነው የማወጣው? ላውጣው ስብል እንዴት ነው የማወጣው? መንገዱን አታውቂውም። እና በዚህ ውዝግብ ውስጥ እያለን ነው especially ለእኔ አሁን በዚህ ውዝግብ ውስጥ እያለሁ ነው የመጣው። ከዛ ጓደኞቼንም ሳይ ብዙ ድምፃውያን especially አዲስ ድምፃዊ የትኛው ጋር ሄዶ የትኛው ቢሮ ነው በቀላሉ የሚከፈትለት? ብዙ ነገሮች በብዙ መንገድ ታጥረዋል። ስለዚህ እነዛን መንገዶች ትተሽ እዚህ ጋር ሰዋሰው ሙዚቃውን አዳምጦ የሙዚቃውን quality አይቶ ጥሩ ነው ብሎ ካመነ እንደ ማንኛውም ጤነኛ ንግድ ልውውጥ በይው እንደ ማንኛውም ጤነኛ system ሰምቶ ይሆናል ይገባል ካለ ሙዚቃሽን ገንዘብ ተነጋግረሽ በትክክል በ lawyer ኦች በተሰራ ውል ላይ ተፈራርመሽ ውሉን እያንዳንዱን አንብበሽ ይሄ ስለምንድን ነው፣ ለምን እንደዚህ ሆነ፣ ለምን እንደዚህ አልሆነም ብለሽ ተነጋግረሽ በዛ ውል መሰረት የምትዳኝበት document ኖሮሽ መነሳት በራሱ ትልቅ ነገር ነው። ይበል ደግሞ የዛሬ የሆነ አመት የሆነ ቦታ ደርሶ እንድናወራው ነው wish ማድረገው።
እፎይታ የሰጠኝ ምንድን ነው መሰለሽ? እኔ ለምሳሌ ብዙ አልበም produce ያደረኩ ነው ያለሁት አሁን። አንደኛው በቅርብ ጊዜ የወጣው የኒና ግርማ አልበም ነው። እሱን አልበም ሰርቼ ለ promotion፣ ከዛ በተረፈ ኮንሰርት ለማዘጋጀት፣ ለ release፣ ለተለያዩ ነገሮች በጣም ብዙ ዋጋ ከፍያለሁ። ከዛ በተረፈ ደግሞ በሰራሁት ልክም ወይም በወጣው ልክ ምንም ያገኘሁት ነገር የለም ማለት እችላለሁ በድፍረት። ስለዚህ ምንድነው የሚሆንብኝ? ሌላ ስራ ለመስራት አልበሙ ተደምጧል ወይም ሰው ወዶታል ምናምን፣ ግን ምንድነው እኔ ምን አገኘው ወይም አርቲስቷ ምን አገኘች ብለሽ ስታስቢ ብዙም አይደለም። እንደዚህ ቀደም ብሎ ሰዋሰው ኖሮ ቢሆን ኖሮ በእነዚህ አይነት መንገድ እናወጣለን። ከዚህ በላይ ቀጥሎ ያሉትን ነገሮችን አልበሞችን በእነዚህ አይነት መንገድ ቢወጣ ብዙ ነገር ጭንቀት ይቀንስልኛል ማለት ነው። ብዙ ስራ ይቀንስልኛል። እኔ ስራዬ አልበም produce ማድረግ ነው፣ ማቀናበር ነው፣ ዜማ መፍጠር ነው። እዛ ላይ ብቻ focus ነው ማድረገው። ከዛ በተረፈ አምጥቼ ትክክለኛ ቦታ አስቀምጣለሁ። ፍሬ ያፈራል ማለት ነው። ስራው በትክክለኛ ፍሬ ያፈራል ማለት ነው። ስለዚህ ያ ነገር በጣም ለእኔ ትልቅ አጋጣሚ ነው። ያወራው ነበር፣ ብዙ ጊዜ የማወራው ነገር ነው። ሙዚቃ አልበም ልጅ ነው፣ ዘፈን ልጅ ነው። ልጄን ሰው አንድ ሰው ልጅ ወልዶ መንገድ ላይ አይጥልም። ምንድነው የሚያደርገው? ልጁን በትክክለኛ መንገድ ያሳድጋል፣ ይንከባከበዋል። አይደለም አልበም አውጥቶ ዝም ብሎ በማይሆን መንገድ ዝም ብሎ ዘፈን መልቀቅ ማለትም ልጅን ዝም ብሎ መንገድ ላይ ለመበተን ነው።
በጣም ወደኋላ አንጋፋዎችንም እየገዛ ነው። መሀለኞች ወጣቶችን፣ ጀማሪዎችን በጣም እየገዛ ነው። በጣም ያበረታታል። ጀማሪዎችንም ምንድነው የሚፈልገው? እጅግ ጥሩ ስነ ምግባር ኖሮሽ ሀገራዊ ሀገርሽን ገጽታዋን በጣም የማያበላሽ። አንዳንድ ጊዜ ትመለከቻለሽ ክሊፕ ምናምን የምንመለከታቸው አይነት ክሊፖች ሰዋሰው በጣም ነው የገረመኝ። ከመጀመሪያም እይታውን ይሄ ወጣ ያለ ከኢትዮጵያዊነት ያፈነገጠ እንትን መግዛት አይፈልግም። እሱም ብቻ ነው የማይፈልገው። በተረፈ እኔ ምንም አይነት rhythm ይዘሽ ምንም አይነት የሙዚቃ ነገር ይዘሽ ከመጣሽ እንደ ስራሽ እንደ ሰጠው ለክቶ ይገዛል። ማንም እንደውም እንደ እኔ እንደ ሀገር ትልቅ የስራ እንትን የከፈተው ብዬ የማስበው ብዙ ብዙ የሚደውሉ አሉ። በጣም ብዙ የምትደነቂባቸው፣ እኔ ይህን ስራ በጣም ጎበዝ ነኝ፣ እኔ ዜማ ጎበዝ ነኝ፣ ግጥም ጎበዝ ነኝ፣ ዜማ ዘፈን ኖሮኝ አጥቼ ነው፣ በፋይናንስም ችግር በመሆኑ produce የሚያደርገኝ አጥቼ ነው ብሎ በሚገርምሽ even ከውጭ ከክፍለ ሀገር ማይደውል የለም launch ከተደረገ ወዲህ። እና ጥሩና ሀገርን የሚጠቅም ሀገርን ገጽታዋን የማያቆሽሽ ነገር እስካለ ድረስ ትክክል ማንኛውም ስራ ሰዋሰው ይቀበላል። ምንም እንትን የለውም። ስራና ስራ ነው በቃ።
ሰዋሰው produce ያደርጋል አልበም። ለምሳሌ እኔ አሁን አልበም produce ማድረገው ከሰዋሰው ጋር ነው ከዚህ በኋላ። ስለዚህ ተሰርቆ ቢወጣ ምንድነው የሚያደርገው ሰዋሰው? በህጋዊ መንገድ ወይም የማዘጋት፣ የዘፈን የመቆጣጠር የህጉን ነገር ይሰራል ማለት ነው። አርቲስት ያው ስራ ላይ ብቻ ነው focus የሚያደርገው፣ እንደዚያ ነገር ላይ ብዙ አይደለም። ስለዚህ ያው ሰዋሰው ይህን ነገር ለመቅረፍ ያው ተሰርቆ ድንገት ቢወጣ ያን ነገር በህግ በተለያዩ መንገዶች ከወጣበት ከዩቲዩብ ከቴሌግራም የማስጠፋት ስራን ይሰራል። In case ቢወጣ ማለት ነው። እንዳይወጣ ግን በደንብ ጥንቃቄ ይፈልጋል። ያም የአርቲስቱ እንዳልኩሽ የአርቲስቱ እንትን ነው። ይሄን ነገርም ስለሚከታተል እረፍት የሚሰማኝ እኔ አሁን ሰዋሰውን ሳስብ እረፍት የሚሰማኝ in case የሆነ ነገር ቢፈጠር እንኳን የሚከራከርልኝ፣ የሚከታተልልኝ፣ ጉዳይን የሚቆጣጠርልኝ ሰው አለ ማለት ነው።
ዓለም አቀፍ ደረጃ በተለይ የምዕራቡ ዓለም ከሲዲ አልፎ የዲጂታል ቴክኖሎጂ ላይ ደርሷል። በተቃራኒው የሀገራችን ሙዚቃ ግን ከሲዲ ወደ ዲጂታል በሚገባ በሚያሳምን መንገድ ሳይሸጋገር ቆይቷል። ሰዋሰው መተግበሪያ፣ ዛሬ ይፋ የሆነው ሰዋሰው መተግበሪያ ይህንን ሽግግር በሚገባ ለመፈጸም የተፈጠረ የቴክኖሎጂ ውጤት ነው። ሌላው በሙዚቃ ጥበብ ምጥቀታቸው የምንስማማባቸው ለማህበረሰባችን በጎ አበርክቶት ያላቸው የሙዚቃ ስራዎች ሆነው ነገር ግን ስልታቸው ያልተለመደ ስለሆነ ብቻ ከንግድ አንጻር ብቻ በመመልከት አድማጭ ያጡ ስራዎችን የሰሩ በጣም ተወዳጅነት ሊያተርፉ የሚችሉ የሙዚቃ ባለሙያዎችንም ላይ invest በማድረግ ስራቸውን በ platform ኣችን ለህዝባችን ማቅረብ እንዲችሉ፣ ለህዝባቸው ማቅረብ እንዲችሉ እናስችላለን።
ያለቀለት ስራ ይገዛል፣ produce ያደርጋል። ብዙ ፕሮዲሰሮች ተቀጥረዋል። እኔ አንዱ part እሱ ነው። አዳዲሶችን ማውጣት፣ ይዞት የመጡትን ዜማና ግጥም ራሱ ራሱ ገዝቶ ራሱ produce ያደርጋል። ያሉትም ደግሞ ዘፋኞች ሆነው ደግሞ በአቅም ምክንያት የተደበቁ፣ የቀሩ፣ የጠፉ፣ አሁን ቅድም እንዳልሽው የትም በችግር ምክንያት በኑሮም የጠፉ አሉ አይደል? ግን ሙያው ኖሯቸው በዚህ ከበዳቸው እነሱንም ሄዶ ፈልጎ ራሱ ግጥምና ዜማ produce ያደርጋቸዋል። እና ያለቀም ይቀበላል፣ ሁሉንም ይቀበላል። ግን produce የማድረግ ትልቁ እንትን ነው። በራሱ መንገድ produce ያደርጋል።
አሁን ለሙዚቀኛው ብቻ ሳይሆን ሙዚቀኛው ቅድም እንዳልኩሽ ነው። በቃ ሰርተሽ የምትችዪው የአንቺ talent የሆነው ድረስ ሙዚቃውን ሰርተሽ፣ አቀናባሪ ጌድሽ ምናምን ሰርተሽ ጨርሰሽ ሙዚቃው አሁን እዚህ ጋር ለአድማጭ መድረስ አለበት ብለሽ ስታስቢ መተሽ deal አድርገሽ ለእነሱ መስጠት፣ የቀሪውን የንግድ ስራዎች፣ የ promotion ስራዎች ምናምን የሚረከብሽ company መኖሩ ትልቅ ግልግል ነው። በቃ ለእነሱ ሰጥተሽ አንቺ ወደሚቀጥለው ስራሽ ትሄጃለሽ።
መንግስት ራሱ ከዚህ አስቦት የማያውቀውን ያውቀዋል፣ ግን ሁልጊዜ ፊቱን ወደዛ አላበራም፣ አላዞረበትም ብዬ የማምንበት ነገር አለ። በጣም በጣም ብዙ ታክስ ገንዘብ የሚያገኝበት፣ በሚሊዮኖች የሚቆጠሩ ከዚህ ኢንዱስትሪ ይሰበስባል የሚል እምነት አለኝ። ምክንያቱም ከእያንዳንዱ አርቲስት በየሳምንቱ ከሚወጣው በክሊፕ ከብዙ ነገሮች ላይ በጣም ብዙ መንግስት እንደ ሀገር ከማይጠብቀው፣ እሱ ከሚያስበው በላይ ታክስ የሚሰበስብበት፣ ሌላ ዓለም ላይ እኮ ትልቁ ገቢ እኮ ይሄ ኢንዱስትሪ እኮ ነው፣ ይሄኛው entertainment ነው። እና መንግስትም ትልቅ እንደ ሀገር በታክስ ትልቅ ገቢ የሚያገኝበት ነው። ሌላ ደግሞ ለወጣቶች ስራ ፈጠራ ይህ ቀላል አይደለም። ገባሽ? ዛሬ ጥበብ ኖሮሽ እንደ ስራ ማየትም አለብን። እንደ ስሜትም ሆኖ ያው ሰርተሽ መብላት አይደለ? እንደ ስራ ብዙ ወጣቶችን ለስራ የሚጋብዝ፣ ስራ የሚሰጥ፣ የስራ እድል የሚያመቻች፣ በሙያው ብቻ አይደለም፣ ውስጡ ደግሞ ሰዋሰው በእውቀትም ብትይ የ app ኡ ላይ ለሚሰሩ ሰዎች ለእያንዳንዱ ነገር ብዙ ሰራተኛ የቀጠረው already አሁን የተቀጠረው እንኳን እና ለብዙ ሰው የስራ እድል ይፈጥራል። እና እንደ ሀገር የስራ መፍጠር ደግሞ ዜጎች ደግሞ ስራ ስናገኝ ከብዙ ችግር ደግሞ እንላቀቃለን የሚል እምነት አለኝ። እና እንደ ሀገር ለወጣቱም ለሰራተኛም ስራ ፈጠራ አለው። እንደ ሀገር ግን ትልቅ የታክስ ገቢ የሚያገኝበት ለመንግስት ትልቅ ኢኮኖሚ ነው ብዬ ነው የምለው።
ከዚህ በኋላ ሁላችንም እንደየስራችን የምናገኝበት መተግበሪያ ተሰርቶ እንካችሁ ስንባል ይሄ ትልቅ እድል ነው።
ፈርቀዳጅ ለመሆን ወስኖ ወደ ኢንዱስትሪው በከፍተኛ ኢንቨስትመንት የተቀላቀለውን ሰዋሰው የተሰኘውን ድርጅትና የሀሳቡን ባለቤቶች ከልብ ለማመስገን እንዲሁም ለማድነቅ እወዳለሁ።
እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ዞሮ እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ ይኸው ደግሞ መጣ ደግሞ ተመልሶ። ሙዚቀኞች አሁን ከመልቲ ሚዲያው ጋር deal ያደረግን ሙዚቀኞች አለን፣ ያላረገን ሙዚቀኛ አለ። አሁን የሚገባው ቀን የሚገባው ሰዓት ላይ ሙዚቃችንን በሚገባው መንገድ የሚያደርስልን organization ከተቋቋመ ለእነሱ ሰጥተን እኛ ደግሞ ሙዚቃውን የሚገባ ለሕዝብ ጆሮ የሚመጥኑ ስራዎች በአጥጋቢ መንገድ መስራት፣ ሕዝብን አክብሮ አድማጭን አክብሮ የሚገባውን አይነት ሙዚቃ መስራት ነው ከኛ የሚጠበቀው።
ሀሳብን ሙሉ በሙሉ ቀንሶልኛል። እኔ እንደ ግል እኔ በግሌ ስለወደድኩት ነው። በጣም ተሳምቶኝ ጤናማ መንገድ ስለሆነ ለእኔም ብዙ እረፍት ስለሆነኝ እኔ እንግዲህ በግሌ እኔ ሰዋሰውን እጠቀማለሁ። ሌሎችም መጥቶ ሰዋሰው ላይ ሙዚቃቸውን እንዲጭኑ ቆንጆ ዘፈን መስራት ብቻ ነው ከዚህ በኋላ የሚጠበቅባቸው። ሌላ እንዴት ነው የሚወጣው? ጀማሪ አይል፣ ታዋቂ አይል፣ አንጋፋ አይል፣ ዛሬ የተወለደ ሰው አልበም ይዞ ከመጣ፣ ቆንጆ አልበም ይዞ ከመጣ ማለት ነው ይወስዳል ማለት ነው። ስለዚህ ምንም ችግር የለም። ቆንጆ ሙዚቃ መስራት ብቻ ነው። ሁሉም እኩል ነው እዚህ። ያ ትልቅ አጋጣሚ ነው ለአርቲስቶች። ስለዚህ አንጋፋም ጀማሪም ሁሉም ቆንጆ ሙዚቃ ይዞ ከመጣ እዚህ እድል አለ ማለት ነው።
ከሰዋሰው ጋር የሰራ ጥበበኛ ጠቅላላ ከዛ ሙያ ከፊት ለፊት ጀርባ ላሉት ሁሉ royalty ሊከፍል ዝግጁ ነው። Already ማንም ምን ማላለ እሱ በቃ እናንተ እኔ ለገዛው ስራ ያን የሚሊዮን ብር አውጥቻለሁ ግን አካፍላለሁ royalty ብሎ የመጣ ትልቅ ድርጅት ነው። ለ producer፣ ለ arranger፣ ለገጣሚ ጠቅላላ ይሄ ትልቅ ተስፋ ነው፣ ትልቅ ደስታ ነው። ለአድማጮች ግን ለአድናቂዎች ግን ምንለው አድናቂዎች አሁንም አሁን I'm sure ይሄ ነገር ሲመጣላቸው በትክክል የነፃም platform ስላለ የመክፈሉም ነገር የጥራትን ጉዳይ የማዳረሱን ጉዳይ ቴክኖሎጂውን በጣም የሰለጠነ፣ ለምሳሌ እስከዛሬ ኢትዮጵያ ውስጥ Apple ላይ የሚሰራ app ኖሮን አያውቅም በሙዚቃ። Android ላይ ብቻ ነበር እስከዛሬ የመጡት የነበሩት። አሁን ግን Apple ላይ ይሰራል። ሁሉም ሰው ያማከለ ነው፣ streaming ነው ያለው እና አድናቂዎችም አሁን ያንን እንደ ድሮ ከመላላክ ገብተው ይሰማሉ የሚል እምነት አለኝ። አሁን ያን መላላኩ በቴሌግራም ላኩል ማለት አይሉም እምነት አለኝ። ምክንያቱም አሁን በደንብ ጽድት ያለ የተመቻቸ platform ይመጣላቸው ያን በመጠቀም እነሱም download እያደረጉ ሰዋሰው application እንዲያዳምጡ እንለምናለን፣ እንጠይቃለን።
አድናቂዎቹም ራሱ ማሰብ ያለባቸው ነገር ምንድን ነው? ዝም ብሎ ቅድም እንዳልኩሽ ነው። ዘፈን ልብስ ሰው ሰርቆ ልብስ ከመልበስ በ gift ወይም ገዝቶ ልብስ ቢለብስ ያምርበታል፣ confidence ም አለው። ካልሆነ ግን ካሙዙን ወደዋለሁ ብሎ የሚል ሰው ውሸታም ነው ማለት ነው። ወይም እከሌን አርቲስት፣ አንድ አርቲስት በጣም የሱ አድናቂ ነኝ ከሆነ በጣም ነው የምወደው ምናምን ብሎ መንገድ ላይ ማስፈረም ከንቱ ነው ማለት ነው። አብሮ ፎቶ መነሳት ብቻ አይደለም። ያ ሰው የሰራውን በህጋዊ መንገድ የዛን ሰው ዘፈን ማድመጥ በህጋዊ መንገድ፣ እሱ ዘፈኔን እዚህ አስቀምጫለሁ ከዚህ ስሙልኝ ባለው መንገድ ከዛ ቦታ ላይ መጥቶ ማክበር ማለት ይሄ ነው፣ መውደድ ማለት ይሄ ነው። ስለዚህ አድማጩ ምለው የምር አርቲስትን ኢትዮጵያ ውስጥ ያሉ ድምፃውያንን አቀናባሪዎችን ይወዳሉ። የሚወዱ ከሆነ ደግሞ በትክክለኛ መንገድ መጥቶ ከዚህ መጥቶ ይውሰዱ፣ ዘፈን ይስሙ፣ በጤናማ መንገድ ያድምጡ። ከዛ በተረፈ ግን ያለው አድናቆትም ከዚህ በኋላ እኔ መንገድ ላይ ሰው አድናቂ ነኝ ካለ ሰዋሰው አለ ነው የምለው እና በትክክለኛ መንገድ ሰምቶ ነው ማደንቅ። በነፃ እየሰማ ከሆነ የሚያደንቀኝ በነፃ ስለሚያገኝ ማለት ነው። ግን የምር የሚወደኝ ከሆነ ደግሞ የኔን ትክክለኛ ነገር ያለበትን ቦታ መጥቶ ሊያከብረኝ ይገባል ማለት ነው። ስለዚህ በቀጠርኩት ቦታ ሳይገኝ እኔን ማክበር አይችልም። እኔ የቀጠርኩት ሰዋሰው ላይ ሆኖ እሱ ሌላ ቦታ ከተገኘ እዚህ ጋር ሌላ ችግር አለ ማለት ነው። ስለዚህ ሁላችንም ሰዋሰው ላይ እንቀጣጠር፣ ሰዋሰው ላይ እንገናኝ ማለት ነው። እንግዲህ የኢትዮጵያ ሙዚቀኞች ሆይ፣ ከዛሬ ጀምሮ ጭንቃችሁንና ሀሳባችሁን የሚያቀል ሰዋሰው የሚባል ትልቅ app መጥቷል። ስለዚህ መጥታችሁ ሙዚቃችሁን እባካችሁን እዚህ ላይ ጫኑና አድምጡት። ምንድን ነው ጫኑት፣ ለሰውም ቀላል መንገድ ፍጠሩ። እናንተም ስራችሁ በህጋዊ መንገድ እንዲወጣና ገንዘብ የምታገኙበትን መንገድ ከሚባክንባችሁ የኛው የተሻለ መንገድ መሆኑን አግዙ፣ ኑ አብረን እንስራ በሉ። ሰዋሰው መደገፍ ያለበት ትልቅ company ነው። በተለይ ለሙዚቀኞች፣ ለእኛ ለፕሮዲውሰሮች የመጣ፣ ለድምፃውያን፣ ለዜማ ደራሲዎች የመጣ ትልቅ እድል ነውና ይህን እድል ተጠቀሙ ነው የምለው። ሁሌም አዲስ ነገር ሲመጣ እኛ የመቀበል ነገራችን ያው አስቸጋሪ ነው፣ ግን ድፈሩ፣ ኑ። ያው እኔ ደግሞ የምር ወድጄ እና አምኜ ነው፣ ስለሚያሳስበኝ ኃላፊነትም ስላለብኝ ነው እዚህ ነገር ውስጥ የገባሁት። ገብቼም ደግሞ ጥሩ ሆኖ ነው ያገኘሁት። እስካሁን ምንም ችግር የለም። በጣም ትልቅ ተስፋ እና ትልቅ የመስራት ሞራል ነው ያገኘሁት። የመነቃቃትም ነገር አግኝቻለሁ። ስለዚህ ኑ በጤናማ መንገድ ዘፈናችሁን የሰራችሁን ድካማችሁን ሰዋሰው ላይ ያስቀምጡ ነው የምለው።
ይታከማል ብዬ ነው የማስበው። በተለይ የኢትዮጵያ ጥበብ ብዙ ጥበበኞችን ይዞ በጣም ተንቆ የወደቀ ነበረ። በእውነት ለመናገር አሁን ማመን ያቅትሻል። ወደ 20 30 አልበም አልቆ ቁጭ ተብሎ የተገዛው ይህ ሁሉ ጥበብ ፈሶበት መሸጫ ያጣ ወይም ማስቀመጫ ያጣንበት ጊዜ ነበርና በጣም ይድናል ወይም ይታከማል እና ብዙ ብዙ ነገር ሀገርን የሚጠቅም ነገር ይሰራል የሚል እምነት አለኝ።
ይቅርብኛል እኔው እኔን እያባበልኩ ከራሴው ጋር እየታገልኩ አልሄድም እያለኝ ቆየ መሄጃ ያጠና መታለል ጥሩ ነው የታየ ሰው ቆልቤ ጠና አልሄድም እያሉ መኮብለል መንኮልኮል አፉ ሳይናገር በልቡ ይዞ ተንኮል አየሁት አወቅኩት እውነቱን ስሜቱን የዚያን ልጅ አያውቅም አይዘልቅም መወደድ መዋደድ ከአንድ ወዳጅ። እኔ በግሌ ላመስግን ሰዋሰው መልቲሚዲያ በመጨረሻ አልበሜን ወስዶ በተገባው መንገድ ለአድማጭ ሊያደርስልኝ deal ስላረግን በጣም ደስ ብሎኛል። በጣም አመሰግናለሁ። የሰዋሰውን create ያደረጉት ሰዎች እንደ ግለሰብም መመስገን ያለባቸው ናቸው። ይህን platform ይዛችሁልን ስለመጣችሁ በጣም እናመሰግናለን። ወደ ቀደመው ስመለስ በአልበሜ ውስጥ ተሳትፎ ለነበራቸው ሁሉም ሰዎች፣ ከኤልያስ መልካ ልጀምር። ኤልያስ ጋር ነው ግማሹን አልበም የሰራው። ኤልያስ ይህንን ቪዲዮ ባያየውም አድናቂዎቹ ቤተሰቦቹ አሉ። በጣም አመሰግናለሁ። ከዛ ቀጥሎ ደግሞ ያምሉ ሞላ ጋር ነው የሰራሁት። ያምሉ እንደ ሙዚቃ አጋር ብቻ ሳይሆን እንደ አማካሪም ብዙ challenge ኦችን ብዙ መንገዶችን አብሮኝ ሄደው በጣም አመሰግናለሁ። ያምሉ ይህንን ቪዲዮ እንደምታየው አውቃለሁ። በጣም ነው የማመሰግነው። ከዛ ደግሞ አልበሜ ላይ ግጥምና ዜማ የሰጡኝ ሰዎች አሉ። በጣም አመሰግናለሁ። ዳዊት ተስፋዬ ስለሰጠኝ ግጥምና ዜማ ብቻ ሳይሆን ስለ ሁሉም በቀና ልቦና ስለመከርከኝ ነገሮች ሁሉ አመሰግናለሁ። ቤተሰቦቼ በጣም ወዳችኋለሁ። በጣም አመሰግናለሁ። አልበሙ ሲወጣ ደግሞ አልበሙን ሰምተን በአልበሙ እየተጫወትን የበለጠ አልበሙ ላይ የተሳተፉ ባለሙያዎችንም እናመሰግናለን። እንዳረሳው እንትን ሙዚቃ የ instrument የተጫወቱልኝ ሰዎች አሉ። ባህላዊ መሳሪያዎችን የተጫወቱ፣ ዘመናዊ መሳሪያዎችን የተጫወቱ ሁላችሁንም በጣም አመሰግናለሁ። ይቅርብኝ ሹም አላዘዘብኝ እንዲያው ይቅርብኝ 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 ሹም አላዘዘብኝ እንዲያው ይቅርብኝ ይቅርብኝ ይቅርብኝ።